የሚያስችል ኃይል ይዘናል። ማንም የመጣ ኃይል እኛን ሊይዘን አይችልም።
የሰራዊቱ አባላት አያይዞም ፋሽስቱና አፈቀላጤዎቹ የለመዱትን ህዝብን የማደናገር የውሸት ፕሮፓጋንዳቸውን ቀጥለውበት ደሴ ከተማ ከ27 ደቂቃ በላይ አይቆዩዋትም ሲል ተሰምቷል በማለት እኛ ግን ገብተን ወደ ሌላ በመገስገስ እያሳፈርናቸው እንገኛለን። ጉዟችንና ድላችንም ቀጣይ ነውም ብሏል።
ዋ እዚ ዳ ርኡይ ነገር ናቶም ፈኸራ ዳ ርኡይ ነገር እዩ። ኣብ ፖለቲካ ያው እንታይ እሞ ናያቶም ነገር ዝንገር ኣይኮነን መቸም።
የእነሱ ፉከራማ የተለመደ ነው። በፖለቲካ በሁሉም የእነዚህ የሚገርም አይደለም። እነሱ እንደዛ ቢፈክሩም ይኸው መሬታቸው ላይ ተገኝተናል። መላ የትግራይ ህዝብ እንኳን ደስ አለህ ማለት እፈልጋለሁ። ገና ከዚህ የበለጠ ታሪክ እንሰራለን።
ብጣዕሚ ዝገርም፣ ይናፍቕዋ እምበረ ይኣትዋን ኢሎም ሬድዮ ንከታተሎም ነርና ኢና። 27 ዓመት ተጨቂና ኢና፣ 27 ደቂቃ ኣይንፅበና ኢሎም እውን።
በጣም የሚገርም ነው። ደሴን ይናፍቋታል እንጂ አይገቧትም ተብለን ነበር። 27 ዓመት ተጨቁነናል። ስለሆነም ደሴ ላይ ከ27 ደቂቃ በላይ መቆየት አይችሉም ብለው ሲናገሩ ሰምተናቸዋል። ገና አፈር እናስልሳቸዋለን። ማን መሆናችንን አላወቁም። የተጋሩ ጀግንነት እየረሱት ነው መሰለኝ። የአሁኑ ትውልድ ገና ታሪክ ይሰራል። እነሱ አይገቡም እያሉ እየዛቱብን ነው። ግን ገብተን እያሳፈርናቸው ነው። ጉዞውም ገና ይቀጥላል። አዲስ አበባ አይደለም ኢትዮጵያ ሙሉ የሚያዞር ኃይል አለን።
እስካሁን ጠላትን በመደምሰስ በድል ጎዳና ላይ እየተጓዝን እንገኛለን ያሉት የሰራዊቱ አባላት የትግራይ እናት እንባ በማበስ በደስታ ለመተካት አስፈላጊውን መስዋዕትነት በመክፈል እስከ መጨረሻው ትግላችንን አጠናክረን እንቀጥላለንም ብለዋል።
ሰላም ሰላም ብያለሁ ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረስ እያልኩኝ የ November 2 2021 ወቅታዊ የሀገራችንን አንዳንድ አጠር ያሉ መረጃዎችን ይዤ ብቅ ብያለሁ። በዚሁ መሰረት ወደ መረጃዎቼ አልፋለሁ። ክቡራን አድማጭ ተመልካቾች፣ እንግዲህ ጠዋት በሰራሁላችሁ ቪዲዮ ጠላት በአሁኑ ሰዓት የተወሰነ ኃይሉን ይዞ በከፍተኛ ሁኔታ ወደፊት በመገስገስ ላይ እንደሚገኝ ገልጬላችሁ ነበር። አብዛኛው የኋላ ወረዳቸውን ክፍት አድርጎ የተወሰኑትን ለጥበቃ ብቻ በማስቀረት የማሳሳቻ ተኩስ በማድረግ ከፍተኛ ኃይላቸውን በደሴና ኮምቦልቻ አድርጎ አልፎ ተርፎ ደግሞ ወደ ባቲና ከባቲ ወደዛ ቀጥሎ ወዳሉት አካባቢዎችና ከተሞች ከፍተኛ የሆነ ወረራ በመፈጸም ላይ ይገኛሉ። በዚሁ መሰረት የትህነግ ወራሪ ኃይል ባቲ ከተማን ከተቆጣጠረ በኋላ በአሁኑ ሰዓት ወደ ቡርቃ የምትባል ቦታ ከባድ ውጊያ እያደረገ መሆኑ ታውቋል። የዚህ ቡድን ዋና ዓላማ ሚሌ የሚገኘውን የሚሌ ጅቡቲን መንገድ ተቆጣጥሮ የኢትዮጵያን የወጪና የገቢ መንገድ ለመዝጋት የታሰበ መሆኑ የታወቀበት ሁኔታ ነው ያለው። ጠላት እንግዲህ እንደሰማችሁትና እንዳያችሁት ከሆነ እየሄደበት ያለው ሁኔታ በጣም አደገኛና ቀደም ሲል በዚህ በምስራቅ በአፋር ክልል የኢትዮጵያን ጅቡቲን መስመር ለመዝጋትና የኢትዮጵያን የውጪና የገቢ በር በቁጥጥር ስር አድርጎ አንድ ኢትዮጵያ ምንም አይነት እንቅስቃሴ እንዳይኖራትና የቀን ጨለማ እንዲሆን፣ የወጪ ገቢ በር ሸቀጦች እንዲዘጉ፣ የኢትዮጵያ መንግስት በቀጥታ ወደ ድርድር የሚያስገባ አስገዳጅ የሆነ ስራ ለመስራት ከፍተኛ ብርጌዶችን በዚህ በአፋር ክልል አስገብቶ ከአንዴም ሁለቴም ሶስት ጊዜ የጸረ ማጥቃት አድርጎ ብዙ ኃይል በሺህ የሚቆጠሩ ወጣቶችን ገብሮ መጨረሻ ላይ የአፋርን ክልል ለቆ የወጣበት ሁኔታ ነው ያለው። በአሁኑ ሰዓት አቅጣጫን በመቀየር የውጊያ ስትራቴጂያቸውን በማሻሻል እና በማስፋት በዚህ በኮምቦልቻ አድርጎ በባቲ ከተማን ከተቆጣጠሩ በኋላ ቡርቃ የምትባለዋን strategic የሆነችን ቦታ ተቆጣጥሮ ወደ ሚሌ ለመጓዝና የሚሌ ጅቡቲን መስመር ለመዝጋት ከፍተኛ የሆነ ትንቅንቅ እየተደረገ ይገኛል በአሁኑ ሰዓት ማለት ነው። ይሄ ደግሞ በጣም አደጋ እንዳለ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ።
ያው እንዳያችሁት ከሆነ ጁንታ ደሴ ላይ እንዴት እንደጨፈሩባትና እንዴት እንደፎከሩባት እያያችሁ ነው። የፋኖ ጎንደር ከየት ከየት ተሰብስበው ደሴ ላይ እንደዛ ስንትና ስንት አይሱዚ መኪና ተጭነው ስንት ጀግኖች ነበሩ። ግን አሁን ላይ ግን እነሱ ግን ሸሽተው ያው ያለው ነገር ደሴ ላይ የተሰራው ሴራ ነው እንደዚህ ያደረገው እንጂ ያውቃሉ። እነሱ በየቦታው የራሳቸው ዜጋ ባይኖር የትም እንደማይደርሱ እናውቃለን። ወንድ ከሆኑ መጀመሪያ ላይ አይፋለሙም ነበር። መጀመሪያ ላይ እኮ ፈርተው ጫካ ውስጥ ጫካ ላይ እዛ ሲኖሩ አውሬ ሁነው ነው የቆዩት እና አሁን አውሬ ስለሆኑ በቃ ምንም ነገር አይታያቸውም። በቃ እና እያደረጉ ያሉት ነገር እንደዛ ነው። ግን በየቦታው ያለው እኛ ጋር ተመሳስለው የሚኖሩ ጁንታዎች ናቸው እንጂ እነሱ አይደሉም። የመጣው ኃይል አይደለም እያሸነፋት ያለው። ደሴ ላይ የገቡት እነሱ ስለታገሉ አይደለም፣ ውስጥ ላይ ያለው ሴራ ስለተሴረላቸው ነው። የራሳቸው ዜጋ ከኛ ጋር ተመሳስለው እኛ ጋር ብልጽግና ነን፣ እኛ ጋር ለኢትዮጵያ እንቆማለን ያሉት ብሎ እኛ ፕሮፓጋንዳ አይደለም አገራችን እያለ ሲፎክር የነበረው ውስጡ ደሴ ውስጥ ያለው ውስጠ ጁንታ ነው እነሱ እንዲገቡ ያደረጋቸው፣ ደሴንም እንዲረግጡ ያደረጋቸው። ግን ይህ ግን ፍጻሜው መቼም ቢሆን ኢትዮጵያ ማሸነፍ አይቻልም ብለዋል ዶክተር አብይ። እና ምን ጊዜም እውነት እውነት ነው። ብዙ ጊዜ ውሸት የሆነ ነገራቶች ሊወስደን ይችላል፣ የሆነ ደረጃ ሊያደርሰን ይችላል። ግን መጨረሻ ላይ ግን ፈጣሪ አለ። እዚህ ጋር ፈጣሪ ለእውነት ፍርድ ይሰጣል እና መጨረሻቸውም ደግሞ ያዩታል፣ ምን እንደሚሆኑ ያያታል፣ አይቀርም። አሁን ይህ ወገኔ ተነስ፣ ይህ ነገር ለኛ እልክ ወኔ እና ደግሞ ብርታት፣ ጥንካሬ፣ ጀግንነት ይሰጠናል። እነሱ እዚህ ደርሰናል እያሉ ነው። ግን ይህንን ደግሞ የእነሱ ወሬያቸው ደግሞ የኛ ደግሞ በተግባር ያሳያቸዋል። ይሄዳሉ ሂዶ ሂዶ ግን እነሱ ልክ ስልጣን ጠምቷቸው ሊሆን ይችላል። ግን ጠምቷቸው ግን አፋቸው ደርቆ ነው የሚቀረው። በቃ የእነሱ ጦርነት በቃ መጨረሻ ላይ የሆነ ነገር እኮ ማንኛውም ሰው እኮ ይወጣል አይደል? ግን ዋናው ነገር success ሲኖረው ነው መጨረሻ ላይ። ያሁኑን አይደለም ማየት ያለባቸው፣ ግን መጨረሻ ላይ ፍጻሜያቸው ምን እንደሚሆን አሁን እናሸንፋለን፣ ኢትዮጵያ ሙሉን እንቆጣጠራለን እያሉ ነው። ግን በአፍ አይደለም። የኛ ደግሞ ዙሮ ግን ከሰማይ እንዳይወድቁ እነሱ አሁን ላይ እየወጣ ነው እያሉ ነው። ከሰማይ ከወደቁ ምድር ላይ መገኘት አይችልማ። የትግራይ ሕዝብ እንደዛ ነው የሚሆኑት፣ እመኑኝ። ሁሉ ነገር የኛ ደግሞ በጀግንነት በወኔ ልትታገል ይገባል ነው የምለው። ምንጊዜም ኢትዮጵያ ታሸንፋለች። ባንዲራችን አረንጓዴ፣ ቢጫ፣ ቀይ የሆነችው እኮ ያለ ምክንያት አይደለም። ሁሉም ነገር ትርጉም አለው። ስለዚህ ኢትዮጵያ አሁንም ትለመልማለች፣ ታድጋለች፣ ትበለጽጋለች። ተስፋ አለን ልላችሁ ነው። ቢጫውን ባንዲራችንን ስታዩት ቢጫውን እያያችሁ ቀዩንም እያያችሁ ተስፋ ተስፋ አለ። አሁን ግን ደም መፋሰስ ቢኖርም የሆነ ሰዓት ደግሞ ያው አገራችን በሰላም እንደምትኖር የሰላም አየር እንደሚነፍስባት ተስፋ አለን። እነሱ ስላሉ ስለፎከሩ አይደለም። ይህ ለእኛ ብርታትና ጥንካሬ ነው እየሰጠን ያለው እና ለማንኛውም ስለተከታተላችሁኝ አመሰግናለሁ። በያላችሁ በሰላማችሁ ብዝዝት ይበልልን። ሁሌም አገራችንን ሰላም ያድርግልን። ህዝባችን እየተራበ ነው ያለው። ብዙ ነገር እየተደረገ ነው ያለው። እነሱ አሁን የጅቡቲ መስመር መቆጣጠር እንፈልጋለን፣ የኢትዮጵያን ጉሮሮ እንዘጋለን እያሉ ነው። ግን የራሳቸውን ጉሮሮ እንዳይዘጋ ያው እያሰቡ ቢራመዱ ጥሩ ነው። ስለዚህ እኛ ደግሞ ምንም ችግር የለም። እነሱ ደሴን ተቆጣጠሩ ማለት ኢትዮጵያን ተቆጣጠሩ አይደለም። አሁንም ጊዜ ያለን፣ አሁንም ወገኔ ተነስ፣ ታገል። ውስጠ ጁንታ ነው ያለው። በቃ አንተ ጁንታን ካወቅከው በቃ የአማራ ህዝብ ተነስና አስበራስ ተናበህ በቃ ታገል ነው የምለው። በቃ ጣሊያን እንዴት ነው ያስወጧቸው? So እነዚህንም እንደ ጣሊያን ልናባረራቸውና ስርዓት ሊይዙ ይገባል። አሁንም ለሀገሬ ሰላምን ያብዛልኝ፣ ሰላሙን ያምጣልን እላለሁ። ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበል። የሄዳችሁትም ጦርነት ላይ አንድም ነገር ሳያገኛችሁ በሰላም ድል አድርጋችሁ ተመለሱ ነው የምለው እና በቃ ምን እንደምል ሁላ አላውቅም። ሰላማችሁ ይብዛልኝ።